ከደምና ከውሃ ማን ይወፍራል ብትባሉ ደም ብላችሁ ትመልሳላችሁ ብዬ ገምታለሁ። ግብጾች ግን ያለ ጥርጥር ውሃ ነው ማለታቸው አይቀርም። ግብጽና ግብፃውያንን ለሚያውቁ እንዲህ ማለታቸው ብዙም ላይደንቃቸው ይችላል። የሚደንቀው ይህ ለነሱ ደም የሆነው የአባይ ወንዝ ውሃ የአጥንት መቅኒው ኢትዮጵያ መሆኗን መዘንጋታቸው ነው። የሰው ልጅ በሕይወት ለመኖር ብቻ ሳይሆን እንደ ሰው እንዲያስብ ደም ከፍተኛ የሆነ ሚና ይጫወታል። ደም በተስተካከለ ሁኔታ ሰውነታችን ውስጥ እንዲኖር ማድረግ ካለብን ዋነኛ ነገሮች አንዱ የአጥንታችንንና የመቅኒውን ጤንነትና ፍላጎት ማክበርና ማሟላት የግድ ነው። ይህን ማድረግ ከተሳነን ግን መዘዙ የከፋ እንደሆነ ለመረዳት የግድ የሕክምና ባለሙያ መሆን ያሻል ብዬ አላስብም። ግብጽ በአባይ ላይ አለኝ የምትለውን ታሪካዊ መብት historical right እንድናከብር ስትጠይቀን እኛም የውልደት መብት birth right እንዳለን ብትረዳልን መልካም ነበር። በዚህ በኩል በአባይ ዙሪያ የግብጽና የኢትዮጵያ ሰጣ ገባ አንድ የምኖርበት አካባቢ የተከሰተ ታሪክን አስታወሰኝ። ለመጀመሪያ ጊዜ በግሌ መኖር እሻለሁ ብዬ የተከራየሁት የኮንዶሚኒየም ቤት ነበር። እዚህ ኮንዶሚኒየም ውስጥ የሚኖሩ አብዛኞቹ ነዋሪዎች አዲስ አበባ ለመልሶ ማልማት ሰፈራችሁን አማረኝ ብላ ያስነሳቻቸው ነበሩ። በዚህም አንድ ግቢ ውስጥ ይኖሩ የነበሩ ሁለት ጎረቤታሞች በአንድ ብሎክ ላይ፣ አንደኛዋ ሶስተኛ ፎቅ፣ ሌላዋ ምድር ላይ ደርሷቸው ገቡ። ሶስተኛ ፎቅ ላይ የደረሳቸው ድንቡሽቡሽ ያሉ እሜቴ መሳይ ወይዘሮ በአውሮፓና አሜሪካ ብዙ ልጆችና ወዳጆች አሉኝ ብለው የሚመጻደቁ አይነት ሲሆኑ የድሮ ሰፈራቸው ውስጥ የጀርመን የእርዳታ ድርጅት ለሰፈርተኛው ቦኖ ከመስራቱ በፊት ብቸኛዋ የግል ቧንቧ ባለቤት ነበሩ። በዚህም በመኩራራት ከውሃ የቀጠነ የውሃ አቀዳድ ሕግ አውጥተው በየቀኑ ልክ 10 ሰዓት ሲል የድሮ ሶፋቸውን በረንዳቸው ላይ አውጥተው የባልዲ ወረፋ ማስከበር ሱስ ሆኖባቸው ነበር። የሰፈሩ ልጆችም የባልዲ ክላሲካል ሙዚቃ አቀናባሪ ናቸው ብለው ያሟቸዋል። በዚህ የተነሳ በየቀኑ ከ10 እስከ 12 ሰዓት ሁሌ ደጃቸው የሞቀ የደመቀ ነበር። የጀርመን የእርዳታ ድርጅት መጥቶ ሰፈሩን ነፃ እስከሚያወጣው ድረስ። ታዲያ እስካሁን ድረስ እንደ ጀርመን የሚጠሉት ሀገር የለም።
አሁን ጀርመን ሀገር ነው? ስሙ ራሱ የሆነ ጀርም ነገር
እያሉ ሲያጉረመርሙ ይሰማል። በዚህ ሁኔታ ላይ ያሉ ነው ታዲያ ሰፈሩ ለልማት ይፈለጋል ተብለው ኮንዶሚኒየም የገቡት። በዕጣቸው መሰረትም እላይ ከሁሉም በላይ ሶስተኛ ፎቅ ላይ በመሆናቸው አዳሜን ቁልቁል እመለከተዋለሁ፣ ለሰማዩም ቅርብ ነኝ ብለው ደስታ ተሰምቷቸው ነበር። ምድር ላይ ያለችው የድሮ ሰፈር ጎረቤታቸው አቅመ ጠንካራና ሞራለ ብርቱ ብትሆንም የምትተዳደረው ከእጅ ወዳፍ በሆነ ገቢ ስለነበረ ሰዎች ሁሉ የውሃ ቆጣሪ ሲያስገቡ በጊዜው ማስገባት ባለመቻሏ በእሷ በኩል ወደ ሶስተኛ ፎቅ ከሚሄደው የውሃ መስመር ተጠቃሚ አልነበረችም። በዚህ ሁኔታም ጥቂት ወራት እንዳለፉ ያላትን ቅሪት አሰባስባ የውሃ ቆጣሪ ልታስገባ እንደሆነ እሜቴ ሰሙ።
አይ ይሄም አይሆንም። ምን ነውቴ፣ ያው እስከ ዛሬ እንደምታደርገው እዚህ ላይ የመጣች መቅዳት ትችላለች። እሷ ለራሷ ከአቅሟ በላይ በላይ በላዩ ፈልፍላ የሽንት ጨርቅ ስታጥብ ነው የምትውለው። ይሄ እኮ ኮንዶሚኒየም ነው። ውሃ ሽቅብ በቀላሉ አይወጣ። ጉልበቱን ከታች ከቦረቦረችው እዛው መቅረቱም አይደል እንዴ?
ብለው ከዚህ ሐሳብ እንድትርቅ እንዲያናግሯት መልእክተኛ ላኩ። እሷም
መነጋገሩ ባልከፋ ግን የፈለፈልኳቸውን ልጆች እዚህ ታች በትኜ መምጣት ስለማልችል ጉዳይ ካለዎት ወርዶ ያነጋግሩኝ
ብላ አቋሟን ግልጽ አደረገች።
በዚህ ያልተስማሙት እሜቴ በጎረቤትና በዘመድ በኩል ማስፈራሪያ ብጤ አክለው እንድትመጣ ቢጥሩም ሐሳቧን አልቀይር አለች። በዚህ አጋጣሚ የንስሐ አባታቸው አንድ ሆነው ኖሮ በእሳቸው አማላጅነት ሁለቱም ግማሽ መንገድ መጥተው ሁለተኛ ፎቅ ላይ ለመገናኘት ተስማሙ። በዕለቱም እሜቴ ታችኛዋ የውሃ ቆጣሪ እንዳታስገባ የፈለጉበትን ምክንያት አስረዱ።
ያው እንደምታውቁት እህታችን የብዙ ልጆች እናት ናት። በዚህ ላይ ሌላ ተጨማሪ ወጪ ምንም አያደርግላትም። ውሃ የምትፈልግ ከሆነም ከዚሁ ከእኛ ዘንድ እየመጣች መቅዳት ትችላለች። ድሮም ታደርገው የነበረ ነው። ለእሷ አዲስ አይደለም፣ የለመደችው ነው። ከላይ ወደ ታች ማመላለስ ይከብደኛል ካለችም ከላይ በጎማ ወደ ታች እንልክላታለን። በባልዲ እየቀዳች ማለቴ እየሰፈረች መጠቀም ትችላለች። በዚህ ከተስማማች ውጭ ያሉትንም ልጆቼን አስተባብሬ እሷም ልጆቿን እንዲረዱ ማድረግ እችላለሁ። አይ ካለች ወደ ላይ የሚወጣው የውሃ መጠንና ግፊት ስለሚቀንስ እኛን ከውሃ ጋር ተወልደን ከውሃ ጋር ያደግነውንና ጸዳ ብለን የምንኖረውን ችግር ውስጥ የሚከት በመሆኑ በጥብቅ መቃወም ብቻ ሳይሆን ጥቅሜን ለማስከበር የመሰለኝን እርምጃ ለመውሰድ እገደዳለሁ
አሉ። ይህንን ያደመጠችው የታችኛዋ
እውነት እንዳሉት ውሃ ማመላለሱና በባልዲ መስፈሩ ለእኔ አዲስ አይደለም። ቢሆንም ራስን መቻል ግድ ነው። እንደምታውቁት የብዙ ልጆች እናት በመሆኔ የቧንቧ ቆጣሪውን ካስገባሁ ለኮንዶሚኒየም ነዋሪዎች የልብስ አጠባ አገልግሎት በመስጠት ራሴንም ልጆቼንም እደጉማለሁ። የእናንተን የውሃ ግፊትና መጠን መሻማት አልሻም። ግፊቱም ጥሩ የሚሆነው ሌሊት ስለሆነ በርሜሎቼን እሞላለሁ። ቀንም በዚህ እሰራለሁ። ስለዚህ እናንተ ቀን ቀን ውሃውን በነጻነት ታገኛላችሁ። ልጆቼን አስተባብሬ እረዳሻለሁ ላሉኝ አመሰግናለሁ። እርዳታችሁ ያስፈልገኝ በነበረ ሰዓት እርዳታ እንዳላገኝ ምን እንዳደረጉ ሕሊናዋ ያውቀዋል። ለአሁኑ ግን እግዜር ይስጥልኝ። ይህንን ሁሉ ሀተታ የምነግሮትም ለመልካም ጉርብትና ብዬ እንጂ ማንንም ሳላማክር ለውሃና ፍሳሽ አመልክቼ ቆጣሪዬን መትከል እችላለሁ። ይህም ልክ እንደናንተ መብቴ እንደሆነ ትረዳላችሁ ብዬ አስባለሁ
ብላ ሐሳቧን አሳረገች። ይህንን የሰሙት እሜቴ በንዴት ይንቀጠቀጡ ጀመር። የተቀመጡበትም ወንበር ሲቁነጠነጡበት የበለጠ ሲጢጥ ማለት ጀመረ።
ስሚ፣ መብቴ ምናምን አትበይ። አቅምሽን ብታውቂ ይሻላል። ማንነቴን ታውቂያለሽ። ከዚህም ከዚያም ብዙ ወዳጆች አሉኝ። አንቱ የተባልኩ ወይዘሮ ነኝ። እኔን በዚህ ዕድሜ ያለ ውሃ የማኖር ሐሳብሽን ካልተውሽ ምን ሊከተልሽ እንደሚችል ብታጠኚው ይሻላል። አንቺ ምድር ነሽ፣ ብዙ አማራጭ አለሽ። ዝናብ ሲዘንብ ከሁላችን ጣራ ላይ ተጠራቅሞ በደጅሽ ነው የሚፈሰው። እሱን መጠቀም ትችያለሽ። ፊት ለፊት ያለው የጋራ መጠቀሚያ ቤት ካለው ቧንቧም ተጠቀሚ። ካሻሽም ፈልፈላዎችሽን እንደለመደባቸው በጀሪካን አንቺ ብቻ በተመቸሽ ማመላለስ ትችያለሽ። አንተ ደግሞ ምን ዝም ትላለህ? ያንተስ ጥቅም አይደል እንዴ የሚነካው? ምን እኔን ብቻ ተናጋሪ ታደርጋለህ?
ብለው የሁለተኛ ፎቅ ነዋሪው ላይ አፈጠጡበት። እሱም ረጋ ብሎ በእውነቱ እኔ የምለው ነገር ይህንን ነገር ሰከን ብለን ብናጤነው ጥሩ ነው። ውሃና ፍሳሽ ሄደን የውሃውን መጠን እንዲጨምሩልን መጠየቅ እንችላለን። ይህም ካልሆነ ፓምፕ አዋጥተን ገዝተን በቀላሉ ወደ ላይ የሚደርስበትን ሁኔታ ብናይ ጥሩ ነው። ከዚህ ውጪ የታችኛዋ ያስቀመጠችው ፈረቃ የሚመስል የውሃ አጠቃቀም ዘዴ መልካም ይመስለኛል። ለነዋሪዎችም የልብስ አጠባ አገልግሎት እሰጣለሁ ያልሽው ለእኔ በጣም ተመችቶኛል። ቋሚ ደንበኛ ለመሆንም በዚህ አጋጣሚ ቃል እገባለሁ። ይህንንም በመደገፍ እህቶቼ ከዱባይ ልብሳቸውን ያመጡበትን አንድ በርሜል ለመስጠት አቅጃለሁ ከማለቱ እሜቴ
እንዲህ ነው እንዴ ነገሩ? ተዱሎብኛል ለካ። አንተ ከኔ ጋር ሰሞኑን በዚህ ጉዳይ ዙሪያ መነጋገር አለብን እያልክ ስትወተውተኝ የነበረው ለዚህ ነው።
አድርባይ ነገር ነህ። ድሃ የድሃ ልጅ ሁሉ ቆይ ባልሰራልሽ አዳሜ
ብለው ተነስተው ሊወጡ ሲሞክሩ የንስሐ አባታቸው ተማጽነው አስቀምጧቸውና
በመጀመሪያ ፊት ለፊት ቁጭ ብላችሁ የሚሰማችሁን ለመናገር ፈቃደኛ በመሆናችሁ እግዚአብሔር ያክብራችሁ። ሰው ተንጋሎ ወደ ላይ ቢተፋ የሚያርፍበት ራሱ ላይ ነው። ከላይ ነኝ ብሎ የተወጣጣበትን ደረጃ ቢቆርጥ የሚጎዳው ራሱ ነው። ታች ያለው ከላይ ላለው፣ እላይ ያለው እታች ላለው ካላሰበ ምንም ነገር አይገነባም። ስራም አይሰራ፣ ስርዓትም አይኖር። የታችኞቹ የሚጠቀሙበት የላይኞቹ የማይጎዱበት መንገድ እናገኝ ዘንድ ሕሊና ሰጥቶናል። ቅንነት፣ መተሳሰብና መደጋገፍ ካለ ሁሉም ቀና ይሆናል። ከዚህ ውጪ ሌላው መንገድ ሁሉ የጥፋት ነው። ይህ ውሃ ከውሃና ፍሳሽ በላይም የአምላክ ጸጋ ነው። ይህም ማለት ደግሞ የሰው ልጆች ሁሉ ሀብት ነው። ስለዚህ አንተ ተው እኔ ልጠቀም አይሰራም። እንዴት አብረን እንጠቀም ብሎ ማሰቡ ይሻላል። ዛቻ ጥላቻን፣ ጥላቻ ጥፋትን፣ ጥፋት ደግሞ ቂምን ይወልዳል። ይህ ደግሞ በውሃ ብቻ ታጥቦ አይጠራም። ስለዚህ በውሃ የተነሳ በውሃ የማይጠራ ቂምን ለማፍራት አትጣሩ። ውሃን በደም አትቀይሩ። ዕጣ ፈንታችሁ ሆኖ ትናንትም ዛሬም ነገም ጎረቤታሞች ናችሁ መቀጠላችሁ ካልቀረ ደግ ደጉን ያሳስባችሁ፣ መከባበሩን ይስጣችሁ። የዚህንም ፍሬ እናንተም ልጆቻችሁም ለመቋደስ ያብቃችሁ
ብለው ነገር አበረዱ።
አንቺ ልቤ መሃል ያለሽ ጠልሰም፣ ድብቅ ቅኔ ወርቅ አይሉሽ ሰም፣ እንዳይጽፍሽ ጋሽ ስብሐት ተቸገረ ጉድ አለ ጉድ። እንዴት ብሎ ሊገልጸው ነው ጥርስሽ መሃል ያለን ውበት፣ ፈገግታሽ ስር ያለን ስርጉድ። አንቺ አንቺ ጋሽ አፈወርቅ እንዳይስልሽ ቢቀላቀል ቀለም የለም አንቺን መሳይ፣ የሰማይ ጉድ የምድር ሲሳይ። አንቺ ጋሽ ጥላሁን ሊዘፍንሽ ሲል እህ ብሎ ቆመ መሰል፣ ለሙዚቃ የምትከብጂ ትዝታነሽ አንቺ ሆዬ ባቲ አትባይ ወይ አምባሰል። አንቺ አንቺ ቤቱ ቀመር ቤቱ ልሳን ቤቱ ክታብ ቤቱ ድርሳን፣ ማን ምን ብሎ የግለጽላት ሰው ናት ሲሉ ወዲያው ክንፋም ግማሽ ጣዖት ግማሽ ጽላት። ይኸው ደሞ ነካካችኝ ተነሳብኝ የስሟ ዛር፣ ና ስትለኝ ከሞትኩበት ተነሳሁኝ እንዳላዛር፣ ብድግ አልኩኝ ካረፍኩበት ትቢያ ፈሬን አራግፌ፣ ልረሳት ብል የማረሳት ምን ይሆን ግን ስውር ግፌ፣ አይገለጥ ለጠቢብ ሰው የእሷ ልኬት የእሷ ስፋት፣ ከኔ በቀር ማን ሊጽፋት?